ልበላችሁ በዓለም ብርሃኑ ምንድን ነው ዛሬ ርዕሱ?
የዛሬዋ የሹክ ልበላችሁ ርዕሳችን ደረቁ ወይንም ደረቁ ነው።
ደረቁ ወይም ደረቁ።
ሲጠብቅና ሲላላ።
አሃ፣ የማታመጣው ነገር የለም እኮ እሷ።
ዓለም እንግዲህ የተለያዩ ሀሳቦችን ነው ሹክ የምትለን። ዛሬ ደግሞ ምን ልትለን?
እስቲ እንግዲህ ከፕሮግራሙ እንከታተለን። ሹክ ልበላችሁ።
ሙሌ እስቲ አንቺ ላግዝሽ እባክሽን። አንቺ
ተይው እቴ፣ ልትወጡ አይደለም እንዴ?
ሚሚዬ ጥናቷን እስከምጨርስ መቆየታችን አልቀረ። አንቺ እስከዛ ሌላውን ስራ ስሪ፣ እኔ ደግሞ ልላጠልሽ። አንቺ
አይሆንም፣ እንግዳ ነሽ።
ኦይ ሙሉዬ፣ ስንት ቀን ሙሉ እንግድነት አለ ብለሽ ነው?
ቢሆንም።
እሺ እንግዲህ ካልሽ።
እንዴት ጨርሻለሁ፣ መሄድ እንችላለን።
ወይ እሺ እሺ።
ባጃጅ ጠራሽ?
ገዝሽ ሩቅ ቦታ ነኝ አለኝ። አሰፋ ደግሞ ደጋግሜ ደወልኩለት፣ ስልክ ግን አያነሳም።
እና ታዲያ ለምን በእግራችን አንሄድም?
እንዴ በእግር እኮ ሩቅ ነው። በአሁን ደረቁ ጋር ደውይለት።
እዛ ሞዛዛ ጋር ልደውልለት?
እንግዲህ ሰው ከጠፋ ምን ይደረጋል?
ማንን ነው ልጄ እንደዚህ ወረዳችሁበት?
ያኗ ባለፈው እንኳን ከባጃጅ አስወረደን።
በሞትኩት እሱን ነው እንዴ እንደዚህ ትሉት?
ምን ሲል ነው ከባጃጅ ያስወረዳችሁ?
እቴት ኤደን ሱቅ ውሰጂኝ ብላ እንዲያደርሰን ገዝሽን ጠርተነው ነበር።
እሺ።
ከዛ ደረቁ በእናትህ ቶሎ እንዳው ገዝሽ እንዳያይ።
ለምን ሲባል?
በእናትህ አትድረቅ፣ ንዳውና እነግርሃለሁ።
ጎሽ የኔ ልጅ ንዳው እባክህ።
እኔ አልነዳም አላልኩም። ከማን እየሸሻችሁ እንደሆነና ወዴት እንደምንሄድ ማወቅ እፈልጋለሁ።
እባክህ አታካብድ። ገዝሽን ጠርቼው ስለነበር እንዳያየን ብዬ ነው።
ታዲያ ከጠራችሁት ለምን አልጠበቃችሁትም?
እባክህ አታሽቃብጥ፣ ሲቆይብንስ?
መች ጠበቃችሁትና? እኔን አገኛችሁ ገባችሁ። የወሱ ደግሞ ወዲያው መጣ።
ቆይ አንተ ለስራ አይደለም እንዴ ወጣኸው? ጭቅጭቁን ትተህ አርፈህ አትሰራም?
ይተው እንጂ ትዬ፣ ለእኔ ያለውን እንጂ የጓደኛዬን ስራ ልቀማ አልወጣሁም።
ኧረ በእናትህ አታሽቃብጥ። ደግሞ ተኮራርፋችሁ የለ እንዴ?
እኔ አላኮረፍኩትም፣ እሱ ነው ያኮረፈኝ። አሁን ግን ይቅርታ አድርጉልኝና ውረዱ።
ምን?
አዎ ጠርታችሁት ለእናንተ ብሎ መጥቷል። የሱን ስራ ይዤ አልሄድም።
ኧረ በእናትህ እንግዳ እኮ ናት።
ምንም ማድረግ አልችልም።
ቢያንስ ትልቅ ሰው ማክበር ነበረብህ የኔ ልጅ።
ትልቅ ፈጣሪ ነው እናቴ። ሁሉንም ሰው ትልቅ ትንሽ ሳልል አከብራለሁ።
አትረባም። እሺ።
ኧረ በህግ ምን ትላለች እቺ? ባረባ ነው እንዴ ከቆንጆ ሚስቴ ሁለት ልጆችን የወለድኩት? ኧረ አንዳንድ ሰው።
ኧረ እባክህን ተው።
ቀስ በሩን ቀስ።
ኧረ የእሱ ብቻ መሰለው ባጃጁ። አይገርምሽ? ምን አይነቱ ነው ባካችሁ? ለሰው ትልቅ ክብር የሌለው ሴጣን።
እና ይህ ባለጌ ወልጄን ከባጃጁ አስወረዳት።
ጭራሽ ደግሞ አሁን በሱ ባጃጅ ሂዱ ትያለሽ።
እና በዚህ ልክ አፉን ይከፍታል ብዬ አላሰብኩማ።
አይ እንደውም ስለምፈልገው ጥሪው።
አረ ከሱ ጋር አትመላለሺ ቴት።
እንደ ሌላ ሰው ምክር የሚሰማ መስሎሽ? እሱ ድርቅ ካለ መመለሻ የለውም።
ለዚህ ነው እንዴ ደረቁ ያላችሁት?
አዋ።
ይልቅ ቶሎ ደውይለትና መጥቶ ይውሰደን። ሚሚ።
አቤት።
ደውይለት፣ ትእዛዝ ነው።
እሺ እኔ ምን አገባኝ? ከሱ ጋር አላወራም። ራስሽ እያወራሽ ትሄጃለሽ።
ግድ የለሽም፣ እሱን ተይው።
ወልዬ ምክር የሚሰማ መስሎሽ? እንደው ድከሚ ብሎሽ። ሚሚዬ ደውይለትና እስከሚመጣ ሱቅ እልክሻለሁ።
እንደዚህ ነው እንደዛ ናት። አይ ክፉ አመል ከሰው የማያኖር። ስም ካወጣንላቸው ሰዎች ጀርባ ያለው ማንነት ምንድን ነው? ከጅምላ ያፈነገጡት ነውረኝነት ቢበልጥባቸው ነው ወይንስ ሌላ ምክንያት አላቸው?
ለማን ብዬ ባዶነት ለሞላው፣ ለማን ብዬ ለገለባው ክብሬ፣ ለማን ብዬ ካበደው ጋር ልበድ፣ ለማን ብዬ ከጠፋው አብሬ።
ወይ የምትገርሚ ነሽ እንደው አንቺ።
ወልዬ ወዳጅሽ ደረሰልሽ።
የቱማ?
ይምጣልኝ ያልሽው ደረቁ ነው።
አረ እንደው ባካችሁ በስሙ ጥሩት ልጄ።
አይ ወልዬ ራሱም ተስማምቶ ተቀብሎታል። ባክሽ ማን ነው?
ቆይ እስኪ ቆይ ቆይ እኔ ልክፈት ሄጄ። እንዴ ማን ነው?
እኔ ነኝ።
እንዴ ውይ እንዴት ዋልክ አባቴ?
ሰላም ነው እናታችን? እንዴት ነሽ?
ግባ።
ሰላም ነው?
ግባ ግባ፣ ደህና ዋልክ? ና ግባ፣ ና አባቴ።
ና ና።
አንተ ማትረባ በሩ ልገነጥለው ነው እንዴ?
እኔ እኮ ሁለት ልጅ ከመውለድ በላይ መርባቴን በምን ላረጋግጥላችሁ?
ስታንኳኳ እኮ አስደነገጥከን።
ሌላ ጊዜ ውስጥ ስለሚሆኑ አይሰሙኝም። ለዛ ነው ይቅርታ እናታችን።
ደግሞ አንተ ከመከራከር ውጭ ይቅርታ ታውቃለህ እንዴ?
አስፈላጊ ሆኖ ሲገኝ በደንብ አውቃለሁ።
እኔ የምልህ ግን እንደው እውነተኛ ስምህ ነው?
ደግሞ ይሄ ምን ስም አለው?
አረ የሚገርም ስም ነው ያለኝ። ቻላቸው ቀጥ አድርገህ እባላለሁ።
ኦይ
አልቀረብም።
አይ ቆንጆ ስም ነው ያለ።
በጣም ጸባይም እንደ ስሜ ነው። ለዛ ነው አልባሌ ወሬዎችን በአንዱ ሰምቼ በአንዱም ማስወጣው።
ማን ነው አልባሌ አንተ?
እኔ ወሬዎቹን እንጂ አውሬዎቹን አልባሌ አላልኩም። ለማንኛውም የሚጠርታኝ ነበር። የት አለች?
ሱቅ ተልካ ሄዳ ነው ትመጣለች አሁን። ይኸው መጣች። እንደውም
አልዘጋሁትም እኮ ክፍት ነው፣ ግቡ።
ደህና ዋላችሁ?
እግዚአብሔር ይመስገን።
የሚከራይ ቤት አለ ተብዬ ነበር።
እትዬ ሙሉ የሚከራይ ቤት አለ ወይ?
ምንድን ነው? አዎ አለ። ብቻህን ነው ወይስ ከሰው ጋር ነው የምትኖረው?
አዎ ብቻዬን ነኝ።
አንተ እነ በላያ ግቢ አይደለም እንዴ ያለኸው?
አዎ።
ታዲያ አብረው የሚኖሩት ሁለቱ ታናናሽ እህቶችስ?
አይ እንደዛ ስል ቤት ለማግኘት ስለተቸገርኩ ነው። ባይሆን ከተከራየው በኋላ እለምናችኋለሁ ብዬ ነው።
እረስቸው ነው ቀብድ ተቀብዬበታለሁ።
አትዋሽ፣ አልተቀበልሽም እትዬ ሙሉ። ለወንድ ላጤ ብቻ ቤትሽን ማከራየት እንደምትፈልጊ ያውቃል።
እሰይ ምን አገባ? የራሴ ቤት አይደለም እንዴ?
ተይ ሙሉዬ፣ ቤት የእግዚአብሔር ነው፣ እንደዚህ አይባልም።
አንቺ ሴት ልጆች አሉሽ አይደለም እንዴ? እንዴት እንደዚህ ትያለሽ? አንተስ ብትሆን ለምን ትዋሻለህ? እውነቱን ተናግራ ታስረዳ።
ውጣልኝ።
የጠራችኝ ሚሚ ናት። እሷ ትምጣና እወጣልሻለሁ።
ይቅርታ ካልሆነ እኔ ልሂድ መሰለኝ።
ሁለታችሁም ከቤት ይወጡልኝ።
እትዬ ሙሉ ቤቴ ቤቴ እያልሽ ይህን ያክል አትመጻደቂ። አንቺም እኔም ነገ ጥለናት በምንሄደው ምድር ላይ ነው የቆምነው። እናታችን ባጃጅ ውስጥ ጠብቃችኋለሁ።
እንዴ ኧረ ቆይ እስቲ ቆይ፣ ቤት ፈላጊው ስልክ ቁጥርህን አስቀምጥና ሂድ እንጂ። እንዴ አንተኛው ደግሞ ማኩረፍ ነው እንዴ?
ኧረ እኔ አላኮረፍኳትም፣ ቁጣዋ ይለፍላት ብዬ ነው።
ብታኮርፍስ ምን ልታመጣ?
እውነቴን ነው እትዬ ሙሉ። የግቢውን ስርዓት መናገርና በኪራይ ዋጋ ላይ መስማማት ነው እንጂ ከሰው ጋር አትኑሩ ይባላል እንዴ?
ሙሉዬ ይሄ ልጅ ልክ ነው። እንደዚህ እያላችሁ ሰዎችን አታጉላሉ።
ኧረ ጋይዘርሽ ምንም አይሉም፣ እሷ ናት።
አንተ ሰውዬ ተወኝ ብያለሁ።
እስቲ ቆይ አንተ ዝም በል።
እውነቱን ካላወራው አፌን ይበላኛላ።
ወልዬ ይህን ሰው አስወጭልኝ። ቆይ እሱ ማን ነውና ነው እንደዚህ የሚናገረኝ?
በቃ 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 እናቴ አንተ ደጅ ጠብቀኝ ሂድ።
ድሮም እኮ ብያለሁ።
አንዳንድ ሰዎች አሉ የግንባር ስጋ፣ ሁሉ ነገራቸው ፊት ለፊት፣ በሐቃቸው ስለሚተማመኑ ከመናገር ወደ ኋላ አይሉ። እውነቱን ተረድቶ የሚወዳቸው ሰው ፍለጋ ሳይሆን እውነትን ተናግረው የህሊና እረፍት የሚሹ፣ ቻላቸው ወይንም ደረቁ ብለው ቅጽል ስም ያወጡለት ሰው ለኔ የግንባር ስጋ ነው። የሚሳት እውነት የሚያመው። ይኸውልሽ ሙሉዬ፣
ለማን ብዬ ባዶነት ለሞላው፣ ለማን ብዬ ለገለባው ክብሬ፣
አጅሬው መጥተሃል እንዴ?
ቆየው።
አቆምኩ።
አረ ምንም ችግር የለውም። እንድልሽ ፈልገሽ ነው? ቀላል ገተርሽኝ እንዴ?
ምን ታካብዳለህ? መጣን በቃ።
ያው ለማንኛውም ይቅርታ አድርጌልሻለሁ። እሺ።
ማነው ያለው አልልም አልጠይቅም፣ ማነው ያለው ብዬም አልጨነቅም።
እና ይኸውልሽ እንደዚህ ነው ሙሉዬ፣ እንደሱ አታድርጊ እሺ።
እሺ አልኩሽ እኮ ወልዬ፣ ደውዬ አናግረዋለሁ።
እሺ ይኸውልሽ እንደሱ ነው የሚሻለው ሙሉዬ። ወይ
ሚሚዬ መጣሽ?
የት ላድርገው?
እሰይ መጣሽልኝ እኔ እናት።
እቴት እንሂድ በቃ።
ወይ እሺ እማዬ፣ እሺ እሺ።
እኔ የምልሽ ሚሚ፣ ዛሬ ግን እንዴት ጠራሽ?
ምክንያቴ ምን ያደርግልሃል?
ሁለቱም ባለባጃጆች ሊመጡላት ስላልቻሉ ነው።
ኧረ እቴት እንደሱ አይባልም።
እውነታው ይሄ አይደለም እንዴ?
ይንገሩልኝ እናታችን።
ምን ታካብዳለህ? ሰው ሳጣ ጠራሁህ።
ግድ ሆኖብሽ እንደጠራሽኝ እኔም ገምቻለሁ።
እና ምን ይጠበስ?
ደግሞ ልክ ነው ብዬ ቤት ጋር ስደርስ ሁለት ሰው አለሽ።
ለአንድ ሰው ነዋ ቦታ ያለኝ።
ከፊት ቦታ አለ።
አይቻልም።
ምን ታካብዳለህ? ሰፈር ውስጥ ትራፊክ ከየት ይመጣል?
ለራሴ ስል ነው ህግ ማከብረው።
አረ በእናትህ አትድረቅ። እቴ ታየሿ ይሄንን አሁን ጥሩ ሰው ነው የምትይው? ባገኘው አጋጣሚ እኮ ሰው ማናደድ ነው የሚያስደስተው።
የማይቻል ከሆነ ህግ ማክበር አለበት።
እድሜ ይስጥልኝ እናታችን።
አረ እቴቴ የልብ ልብ አትስጩ።
ምንም የሰጡኝ ነገር የለም። እውነቱን ነው የተናገሩት።
ወይ ውብዬ ትርፍ አልጭንም ብሎ በቃ ሄደናል። ይሄ ደረቁ ነዋ። ይቅርታ እሺ፣ ቻው። ክፉ ነህ ግን እሺ።
ሚሚ ስርዓት ያዥ። ታላቅሽ እኮ ነው። እንዴት ነው የምታናገሪው?
ታናሿን ብሆን እንደዚህ ልታናግረኝ አይገባም ነበር።
እና ለእሱ እያገሽ ነው እቴቴ።
ሚሚዬ ይሄ ሰው እውነት ነው እየተናገረ ያለው። ይልቅ እናንተ ራሳችሁን ልብ በሉ።
ይህ ሰው ለእኔ ደረቁ ሳይሆን እውነቱ ነው። ጣፈጠም መረረም እውነትን ከመናገር ወደ ኋላ የማይል፣ ልክ መሆን ከብዙሃኑ መስማማት እንጂ አለመሳሳት አይደለም ብለን የተቀበልን ስንቶቻችን ነን? ልካችንን በምን ልክ ነው የምንለካው? በእውነት ወይንስ በቲፎዞ ብዛት? ወደ ራሳችን እንመልከት። አምላክ ይጠብቅሽ ኢትዮጵያዬ።